ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ወንድ ልጅ ካንቺ የሚፈልገው ይሄም ብቻ ነው በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። የሆነ ወንድ አጥብቆ ሊቀርብሽ ከፈለገ ካንቺ የሆነ ነገር ፈልጓል። ዋነኛው ፍላጎት ደግሞ ካንቺ ጋር መተኛት። ከዚህ ቢዘል ካንቺ ጋር ለመተኛት ምን እንደሚያስፈልገው ለማወቅ። ደምሳሳ አተያይ ይምሰል እንጂ ከልምዴ እንዳየሁት ይሄ እውነት ነው። በግንኙነት ጊዜ ሴቶች መቀመጥ፣ ማውራት፣ ብዙ ማውራት ይፈልጋሉ። እኛ ወንዶች ደግሞ ወሬውን ቆረጥ ቆረጥ ለማድረግ እንፈልጋለን። ለወሬው ጉዳይ ግድ የለንም፣ ለመተኛቱ እንጂ። እኛ ወንዶች ቀላሎች ነን። የሆነ ነገር አይተን ከወደድን ወዲያውኑ የራሳችን ለማድረግ ነው የምንፈልገው። ከአንቺ የሆነ ነገር ካልፈልግን ወደ አንቺ የሚያመጣን ምንም ምክንያት አይኖርም። አለቀ። እዚህ ጋር እያልኩሽ ያለውን በደንብ ልብ በይ። ወደፊት የሆነ ወንድ ሊቀርብሽ ካሰበ ይሄን አስታውሽ። ብዙ ጊዜ ወንድ ከቀረበሽ ከአንቺ መኝታ ፈልጓል። ሁልጊዜ። ለሴቶች ደግሞ ይሄ እቅድ ሁሌም ለሁለት ነገር የሚደረግ፣ አንደኛው ከሱ ጋር ለመተኛት ፍላጎቱ ካለሽ፣ ሁለተኛው ደግሞ ከሱ ጋር ለመተኛት ምን ያህል እንደሚፈጅ ለማወቅ። በምሽት ክለብ ውስጥ ይሄ የሱ ተልእኮ ነው። በመስሪያ ቤትም ሆነ ምግብ ቤት ውስጥ ይሄ የሱ ምኞት ነው። የትም ይሁን ቤተ ክርስቲያን ውስጥ ወይም ቲያትር አጠገብሽ የሚቀመጠው ለዚሁ ነው። አንድ ወንድ እንዴት ነሽ ብሎ ከጠየቀሽ ለምን ይመስልሻል? ካንቺ ትምህርት ለማግኘት ወይንም ያንቺን ፍላጎት ለማወቅ አይደለም። ይሄን የሚያደርጉት ሴቶች ናቸው። ሴቶች ፍቅር መመስረት ከፈለጉ የወንዱን ፍላጎት ወይንም ምኞት ያጤናሉ። ለወንድ ግን እንደዚህ አይደለም። ወንድ በአይኑ ቆንጆ ነገር ካየ ያንን ቆንጆ ነገር የራሱ ለማድረግ ነው የሚጣደፈው። ቅርጽሽ ከሆነ ያማረው አልጋ ላይ ይዞሽ ለመውጣት ነው የሚሽቆጠቆጠው። ለህይወት ያለሽ ፍልስፍና፣ የሥራ ሁኔታሽ፣ ቤተሰብሽ ወይንም ጓደኞችሽ ለሱ ጉዳዩ አይደለም። ምንም እርባና የላቸው። ማወቅ የሚፈልገው ከአንቺ ጋር መተኛት ይችል እንደሆን ብቻ ነው። በተለያየ አጋጣሚ የተለያዩ ቃላቶችን ሲወረውርልሽ ከአንቺ ጋር ለመተኛት ምን ያህል ወጪ ማውጣት እንደሚጠበቅበት ለማውጣጣት። ምን ያህል ማውጣት ስልሽ ሳንቲም ብቻ አይደለም፣ አንቺ ዋጋ ስለምትሰጫቸው ነገሮች ምንነት ማለት እንጂ። በደንብ ያውጣጣሻል። ዋጋሽ ውድ መሆኑን አለመሆኑን። ዋጋሽ ስልሽ ይከፍልሻል ለማለት አይደለም። የትኛው ሆቴል ወይንም ቲያትር መዝናናት እንደምትፈልጊ፣ ውድ ወይስ ርካሽ መጠጥ እንደምትወጂ ማለት ነው። በጊዜ ሂደት የሚያጠምድሽ ወይስ ዛሬውኑ የሚተኛሽ መሆኑን በደንብ ያውጣጣሻል። በጨዋታዎች መሃል መስፈርቶችሽ ትንሽ ከሆኑ፣ የቤት ልጅ ከሆንሽ፣ ብዙ የመጠጥ አይነቶችን የማታውቂ፣ የምሽት የመዝናኛ ስፍራዎችን ረግጠሽ ካላወቅሽ ጨዋታው አለቀ። ዛሬውኑ ይመቻችሻል። ወጣ እያልሽ የመዝናናቱ ልምድ ካለሽ፣ ውድ መጠጦችን shot የማድረግ ልምዱ ካለሽ፣ ከአልጋ አልጋ የምታማርጪ ከሆነ ለነገ ያሳድርሻል እስኪሳካለት። ይሄ ለአንቺ ጠቃሚ መረጃ ነው። ምክንያቱም አንድ ወንድ ሲቀርብሽ ምን ፈልጎ እንደሆነ ልብ ለማለት ያስችልሻል። እናም ራስሽን ከፍ አድርገሽ ደጅ እንድታስጠኚው፣ ዋጋሽን ሰቅለሽ እንድታሰቃየው ጥበብን ታገኛለሽ። አንቺ ጋር ለሚፈልገው ነገር ዋጋ እንዲከፍል ታስገድጀዋለሽ። ሴቶችዬ አሁን ምንም ሚስጥር የለም። በነገርኳችሁ መሰረት መንቀሳቀስ ይኖርባችኋል። ወንዶች እናንተን ሲቀርቧችሁ ለዚህ ዓላማ መሆኑን ካላወቃችሁ ለራሳችሁ ዋጋ አትሰጡ። የእናንተን ስፍራ አታውቁ። የራሳችሁን ስፍራ ካላወቃችሁ ደግሞ ክፍት ናችሁ። የእሱን ሕጎች በውስጣችሁ ለመክተትና ለመሞኘት የተዘጋጃችሁ። ስንት ጊዜ እንደደወለላችሁ፣ እንዴት አቆራርጦ እናንተ ጋር እንደደረሰ ቢያወራላችሁ ፊት አትስጡት። ያለዚያ ግን በእናንተ ላይ መቀናጣት ይጀምራል። ወደ አንቺ ስመጣ ዝናብ መታኝ ሲልሽ ካዘንሽለት ነገ 7 ሰዓት ቀጥረሽው እስከ 10 ሰዓት ያስጠብቅሻል። ምክንያቱም አንደኛ ሰውየው ካንቺ የፈለገው ነገር እንዳለ አላወቅሽ፣ ሁለተኛ ይህንን አውቀሽ ራሱ በመባነንሽ ልክ አልተንቀሳቀስሽ። ከዚህ በመቀጠል የምነግርሽ በአያቴ አእምሮ ውስጥ ያለው እውነታ። አንድ ጊዜ እህቴ ፍቅረኛዋን ልታስተዋውቀው ቤት አምጥታው ነበር። ይገርመኛል፣ ብዙ ሰዎችን አይቻለሁ። እንደ አያቴ ያለ ብልጥና ብልህ ወንድ ግን አላየሁም። ሁሌም ከአፉ የማይጠፋው ቃል እስቲ ላስብበት ጊዜ ስጡኝ የሚለው ነው። በዚያ ቀንም የተከሰተው ይሄው።
የእህቴን ፍቅረኛ እንዲህ ሲል ጠየቀ። እሺ ጌታው፣ ለመሆኑ ከልጅ ልጄ ጋር ምን አስበሃል? 30 ዓመት የሚሆነው ፍቅረኛ ሆዬ እንዲህ ሲል መለሰ። ምን ለማለት ፈልገው ነው አልገባኝም። አያቴ ነገሩን ከረር አደረገ። ያልኩህንማ ሰምተኸኛል። ከልጄ ጋር ያለህ እቅድ ምንድን ነው? ምንም እቅድ የለኝም። እና ምን ትሰራለህ እዚህ? አይ በደንብ ለመተዋወቅ እየሞከርን ነው። እኮ እሱንስ ለማድረግ ቢሆን እቅድህ ምንድን ነው? አያቴ አፋጠጠ። በኋላ በብዙ ጥያቄ ልጁ እያቅማማ ሐቁን ተናገረ። ያው ለመተኛት ነው። አያቴ አሁን አሸናፊነቱን አወቀ። ገባኝ። ግን ይሄንን ንገራት፣ እሷም ተወቀው እንጂ። ይሄኔ እህቴ ደነገጠች። በየዕለቱ ግልጽ ውይይት ብናደርግም የዚህ አይነት ውይይት አልነበረምና የአያቷ ማውጣጣት ያሰማትን ሐቅ ተደነቀችበት። አንቺም ብትሆኚ ሊተኛሽ እንዳቀደ ወቂ። ግን እንደምትተኚ ቀድመሽ ማወቅና ዋጋሽን መወሰን ያንቺ ድርሻ ነው። የወንድሽን እቅድ ካወቅሽው ረጅም ግንኙነት የመመስረት ወይንም በአጭር የማስቀረት ብቃቱ ያንቺ ይሆናል። እህቴ እድለኛ ስለነበረች በአያቷ እርዳታ የጎረምሳውን ሸፍጥ አወቀች። ነገር ግን ሁሉም ሴቶች መካር አያትም ሆነ አባት ላይኖራቸው ይችላል። ስለሆነም አንድ ወንድ ፈገግታውን አሳምሮ ሲቀርብሽ ለምን እንደሚቀርብሽ እንደነቃሽበት አሳውቂ። ምክንያቱም አሁን እያገጠጠ ወደ አንቺ የሚቀርብሽ ሊተኛሽ መሆኑን አውቀሻልና። ዋጋሽ ምንድን ነው? ዋጋሽን ካላወቅሽው የግንኙነታችሁን ዕጣ ፈንታ ወሰንሽ። ራስሽን ካረከስሽ አዳር፣ ራስሽን ካዋደድሽ ትዳር መሆኑን ልብ በይ። በመጨረሻም ለወንድ ምንም ያህል ጥሩ ሴት ብትሆኚ ወይንም አንቺ ምንም ያህል ለሱ ምርጥ ሰው ብትሆኚ የወንድሽን እውነተኛ ሐሳብ ምን እንደሆነ እስካላወቅሽ ድረስ፣ ምን እንደሚያስደስተው እስኪገባሽ ድረስ፣ እንዲሁም ምን እንደሚያነሳሳው እስካልገባሽ ድረስ፣ እንዴት እንደሚያፈቅርሽ እስካልተገነዘብሽ ድረስ ሊያሸንፍሽና ከጨዋታው ውጪ ሊያደርግሽ ይችላል። ነገር ግን አንቺ የወንድሽን አስተሳሰብ ጠንቅቀሽ ማወቅ ትችያለሽ። ወንድን ይበልጥ ለመገንዘብ ጥበቡ ይኖርሻል። ያንቺን ፍላጎቶች እንዴት ከሱ ጋር ማግኘት እንደምትችይ ታውቂያለሽ። የወንዱን የጨዋታ ህጎችም ጠንቅቀሽ ታውቂያለሽ። በመሆኑም እንደ ሴት ኑሪ፣ እንደ ወንድ ደግሞ አስቢ። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።